የተወደዳችሁ የእግዚአብሔር ቤተሰቦች፣ በእግዚአብሔር ቸርነት በአዲስ መልክ እንድንተያይ፣ በአዲስ መልክ እንድንማማር የወደደ አምላክ ስሙ የተመሰገነ ይሁን። እግዚአብሔር አምላክ ምሽቱን ባርኮ ቀኑን በብርሃን ቀይሮልን አዲስ ዕድሜ አዲስ ቀን ጨምሮልን በሕይወት ዘመናችን በእግዚአብሔር ጥበቃ በእግዚአብሔር መለኮታዊ ምሕረት እየተማመንን እንድንኖር የወደደ እግዚአብሔር መድኃኔዓለም ስሙ የተመሰገነ ይሁን። ዛሬ ደግሞ ላስተንትኖ ይረዳን ዘንድ የመረጥነው የእግዚአብሔር ቃል ወደ ሮሜ ሰዎች የተጻፈ የሐዋርያው ጳውሎስ መልእክት ምዕራፍ 8 ከቁጥር 31 ያለውን እናስተነትናለን። እንግዲህ ስለ እነዚህ ነገሮች ምን እንላለን? እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው እርሱ ከእርሱ ጋር ደግሞ ሁሉ ነገር እንዲያው እንዴት አይሰጠንም? እግዚአብሔር የመረጣቸው ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የክርስቶስ ቃል ነው። ለክርስቶስ ምስጋና ይሁን፣ አሜን። ላስተንትኖ ይረዳን ዘንድ ዛሬ የመረጥነው ርዕስ የእግዚአብሔር አብሮነት የሚል ነው። የእግዚአብሔር አብሮነት ምን አይነት አብሮነት ነው? እግዚአብሔር ከኛ ጋር ነው ስንል ምን ማለት ነው? እንዴት ነው አምላክ ከኛ ጋር የሚሆነው? እግዚአብሔር በእውነት ከኛ ጋር ነው ወይ? ምን ማረጋገጫ አለን ለምንል ዛሬ እያስተነተንን እንቆያለን። የእግዚአብሔር አብሮነት እውነተኛ ነው፣ ትክክል ነው። እንደ ሰው አብሮነት አይደለም። የእግዚአብሔር አብሮነት ፍጹም ነው። እግዚአብሔር እኔ ከእናንተ ጋር ነኝ ሲል ቃል ኪዳን ነው፣ የጸና ቃል ኪዳን ነው። ሰዎች እኔ ያለሁላችሁ ሊሏችሁ ይችላሉ። እኛ አለን ይላሉ። በችግራችን፣ በሐዘናችን፣ በፈተና ጊዜያችን ግን ይርቁናል። እግዚአብሔር ግን አብሮነቱ እውነተኛ ነው። የማንጠራጠረው አብሮነት ነው። እግዚአብሔር ከእኛ ጋር የመሰረተው ቃል ኪዳኑ የጸና ነው። የእግዚአብሔር አብሮነት ዘላለማዊ ነው። ጦርነት ቢነሳ፣ ችግር ቢበዛ፣ ሐዘን ቢሆን፣ ራቆትነት ቢሆን፣ ባዶነት ቢሰማ፣ እግዚአብሔር ግን ሁል ጊዜ እንደ ለመለመች ተክል ከኛ ጋር ነው። እግዚአብሔር ሁል ጊዜ በዙፋኑ እንዳለ እግዚአብሔር ሁል ጊዜ ከኛ ጋር አለ። ዙፋኑ ንጹሕ ነው። መቅደሱ ንጹሕ ነው። እግዚአብሔር የተቀመጠበት ስፍራ ንጹሕ ነው። የቆመበት ቦታ የተቀደሰ ነው። ከኛ ጋራም ሲሆን በመለኮታዊነቱ ሁል ጊዜ አብሮ አለ። እግዚአብሔር ስለበደልነው ትቼሃለሁ አይለንም። ስለበደልነው ርቄ ሄጃለሁ አይለንም። ረስቻችኋለሁ፣ ቆሻችኋል አይለንም። እግዚአብሔር እኮ ሲመጣ ክርስቶስ ወልድ ሆኖ ወደ ምድር ሲወርድ የመጣው ለተገለሉት፣ ለነቀራጮች፣ ለነ ለምጻሞች፣ በአንድ ማዕድ አትቀመጡም ለተባሉት ለነሱ እግዚአብሔር ሲመጣ ከነሱ ጋር አብሮ ሊያገል አይደለም፣ አንድ ሊያደርግ፣ የቆሸሹት የተባሉት፣ የተናቁት የተባሉት፣ የማይረቡት የተባሉት እግዚአብሔር አምላክ አንድ ሊያደርጋቸው ይመጣል። አብሮነቱ በእኛ ስራ የሚሻክር አይደለም። አብሮነቱ ልክ እንደ ሰው አይነት አብሮነት የሚለዋወጥ አይደለም። በጊዜ የሚለወጥ አይነት አይደለም አብሮነቱ።
የእግዚአብሔር አብሮነት በዘመን የሚቀያየር አይደለም። ምንም ኃጢአተኛ ብንሆንም ይታገሰናል። ምንም ኃጢአተኛ ብንሆንም ይጠብቀናል። እግዚአብሔር ከኛ ጋር ነው። በዚህ እውነት ደግሞ በጭራሽ እኛ አናፍርበትም። እግዚአብሔር ከኛ ጋር ነው። ይህ ቃል መጀመሪያ የተናገረው ነቢዩ ኢሳይያስ ነው። እግዚአብሔር ሰው አስቀድሞ ሲፈጥረው ዓላማው አንድነት ነው፣ አብሮነት። ለምን ተፈጠረ እግዚአብሔር ሰውን ለምን ፈጠረ ብለን ብናስብ ለአብሮነት ነው። አንድነትን መስርተን በፍቅር እንድንጸና ነው። አዳምም በመጀመሪያ ሲፈጠር አብሮነትን ይፈልግ ነበር። ብቻው ባዶነት ሲሰማው ከእግዚአብሔር ደግሞ ከጎኑ ሔዋንን ይፈጥራል። ይህ አንድነት ግን ባለመታዘዝ ምክንያት ፈረሰ። በኃጢአት ምክንያት ፈረሰ። በኃጢአት ምክንያት የፈረሰው አንድነት በክርስቶስ ምክንያት ግን ተገነባ። በኃጢአት ምክንያት የፈረሰው ቃል ኪዳን በክርስቶስ ምክንያት ያ ቃል ኪዳን ጸና። እግዚአብሔር ቃል ኪዳኑን የሚጠብቅ አምላክ ነው። እግዚአብሔር ሁል ጊዜ ከሕዝቡ ጋር ነው። ሰው ነው የሚለዋወጠው እንጂ እግዚአብሔር አይለዋወጥም። ሰው ነው የሚከዳው እንጂ እግዚአብሔር አይከዳም። እግዚአብሔር ከሕዝቡ ጋር። እግዚአብሔር ለይስሐቅ ምን አለው? እኔ ካንተ ጋር ነኝ። ዘፍጥረት 26 ቁጥር 3 ላይ እኔ ካንተ ጋር ነኝ። በአብርሃም ዘመን ከባድ ረሃብ ነበር። በአብርሃም ዘመን ከደረሰው ረሃብ ሌላ ደግሞ ዳግመኛ ረሃብ በምድር ላይ መጣ። በዚህ ምክንያት ይስሐቅ የፍልስጤማውያን ንጉሥ አቤሜሌክ ወዳለበት ወደ ገራር መጣ። እግዚአብሔር ለይስሐቅ ተገለጠለት፣ እንዲህ አለው፣ ወደ ግብፅ አገር አትሂድ፣ እንድትኖርበት በምነግርህ በዚህ ምድር ተቀመጥ፣ እዚሁ ኑር፣ እኔም ከአንተ ጋር እሆናለሁ እባርክህም አለው አለው። ይስሐቅም ልክ እግዚአብሔር ባዘዘው መሰረት ሆነ። በዛም ቦታ ላይ ቃል ኪዳኑን የሚጠብቅ አምላክ ባረከው። ዘፍጥረት 32 ቁጥር 22 ደግሞ እግዚአብሔር ለያዕቆብ በሕልም ተገልጦ እኔ ካንተ ጋር ነኝ አትፍራ ይለዋል። እኔ ካንተ ጋር ነኝ። እግዚአብሔር እኔ ካናንተ ጋር ነኝ ካለ ስጋት አይገጥምም። በሸለቆም ቢሆን በተራራ፣ በውሆች መሃል ቢሆን በአንበሶች መንጋጋ፣ በእሳት በነ ሲድራቅ ሚሳቅ አብደናጎም አይነት በትልቅ በእሳት ላይም ብንሆን እግዚአብሔር ከኛ ጋር ከሆነ ጽኑ ነው። ዮሴፍ በግፍ ከቤተሰቡ ተለይቶ በግብፅ ሲኖር እግዚአብሔር ከዮሴፍ ጋር ነበር። ሙሴ እስራኤላውያንን ሲመራ እግዚአብሔር ከሙሴ ጋር ነበር። መዝሙረኛው ዳዊት በመዝሙር 124 ከምርኮ መልስ ከተዘመሩ መዝሙሮች አንዱ እግዚአብሔር ከኛ ጋር ባይሆን ብሎ ይጀምራል። እግዚአብሔር ከኛ ጋር ባይሆን ብሎ ይጀምራል። እግዚአብሔር ከኛ ጋር ባይሆን ተነስተው ውጠውን ነበር። መቅደሶቻችን ፈርሰው ነበር። ከተሞቻችን ባድመ ሆነው ነበር። የተጋረጠብን የፊት ለፊት የነበረው ባህር ባልተከፈለን፣ ቀይ ባህርን ባልተሻገርን ነበር። እግዚአብሔር ከኛ ጋር ባይሆን ኖሮ ልጆቻችን ደርቀው ቀርተው ነበር፣ ሞተን ነበር፣ በውሃ ጥም አልቀን ነበር እያሉ ይዘምራሉ። መዝሙረኛው ዳዊትም ለዛ ነው እግዚአብሔር ከኛ ጋር ባይሆን ኖሮ በማለት ያስቀመጠው። እግዚአብሔር ከኛ ጋር ነው። በድሮ ጊዜ ከሳሽና ተከሳሽ ፍርድ ቤት ፍርድ ብይን እስኪያገኙ ድረስ አብረው ነበር የሚታሰሩት። ማለት ጠላት አብረው መታሰር። ይህ ከጠላትም ጋር መታሰር፣ ከጠላትም ጋር አብሮ ይኮናል አይደል? ከበደለኛም ጋር አብሮ ይኮናል። የእግዚአብሔር አብሮነት ግን ፍጹም ሰላማዊ፣ እውነተኛና ትክክለኛ ነው። ዕብራውያን መልእክት ላይ እግዚአብሔር ከኛ ጋር ነው፣ በምንም ነገር ከቶ ብቻችን አይደለንም ይላል። እግዚአብሔር ከኛ ጋር ብቻችን አይደለንም። በዚህ ምድር ላይ ስለምናከናውናቸው ነገሮች ብቻችን ናቸው ነን ብለን ብናስብ አይደለም። እግዚአብሔር ከኛ ጋር። ሐዋርያ ጳውሎስም ዛሬ ባነበብነው ስለዚህ ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ተቃውሞ የለም ማለት አይደለም። ክርስቲያኖች፣ ተቃውሞ በምድር ላይ ስንኖር ስለ ክርስቶስ ብዙ ሰው ይቃወመናል፣ ብዙ መከራ ይደርስብናል። ግን ስለዚህ ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ተቃውሞ ቢደርስብንም የምናሸንፍበት ኃይል አለ። እሱም የእግዚአብሔር ኃይል ነው። በእግዚአብሔር ኃይል ነው። ስንጸልይ እግዚአብሔር አብሮን እንዳለ ማመን አለብን። እግዚአብሔር እረኛችን ስለሆነ የሚያሳጣን የለም። እግዚአብሔር በለመለመ መስክ ያሳድረናል፣ ጸጥ ወዳለ ስፍራ ይመራናል፣ ለእኛ የሚያስፈልገውን ያደርግልናል። መልካም እረኛችን እግዚአብሔር አብሮን፣ እግዚአብሔር አብሮ አለ። እስራኤላውያንም እጅግ በበረሃ ላይ ሳሉ እጅግ በጥም ሲያልቁ እርስ በራሳቸው ይከራከሩ ነበር። እግዚአብሔር ከኛ ጋር ነው ወይስ አይደለም? ሲጠማቸው እግዚአብሔር አለ ወይስ የለም? አሁንማ ልናልቅ ነው። አሁንማ እግዚአብሔር ግን ያኔም ነበር። ጭንጫውን እየመታ ውሃ ያጠጣቸው ነበር እግዚአብሔር። እግዚአብሔር ረሃባቸውን ከሰማይ መና እያወረደ ይሞላላቸው ነበር። እግዚአብሔር ከኛ ጋር አለ። እግዚአብሔር ከኛ ጋር አለ ብለን የምናስበው በተለያየ መንገድ ነው ምዕመናኖች። አንድ፣ እግዚአብሔር በቅዱስ ቁርባን ከኛ ጋር አብሮ አለ። እግዚአብሔር ሁል ቀን ሌተ ቀን እንቀበለዋለን፣ እንመገበዋለን፣ አብሮን። ሁለት፣ እግዚአብሔር ያከበራቸው የቀደሳቸው፣ እግዚአብሔር ያከበራቸው ያጸደቃቸው አሉን። እነሱ ሌተ ቀን እኛን ይጠብቁናል፣ እኛን ወደ እግዚአብሔር እንድንቀርብ ያደርጉናል፣ ወደ ከእግዚአብሔር ጋር እንድንነጋገር ያደርጉናል። እነዚህ ቅዱሳን ጻድቃን የእግዚአብሔርን መንግሥት የሚያቀኑ፣ ሌተ ቀን የሚጋደሉ፣ በሰይፍ ያለፉ፣ በአንበሶች መንጋጋ ላይ የተጣሉ፣ በእሾህ የተገረፉ፣ በተፍለቀለቀ ውሃ የተጣዱ፣ እጃቸው እግራቸው በገመድ ታስሮ የተጎተቱ ቅዱሳን እግዚአብሔር ስላለ ከኛ ጋር ሲሆን እግዚአብሔር ምንም አንፈራም። ለዛ ነው እግዚአብሔር ሌተ ቀን ከኛ ጋር መኖሩን ማወቅ መገንዘብ ይኖርብናል። ይህ ነው ክርስትና። ክርስትና ያለ እግዚአብሔር አብሮነት የማይሆን ነው። ክርስትና ያለ እግዚአብሔር አብሮነት የምንም አይነት በረከት ምንም አይነት ፍሬ የለውም። ሌላ እግዚአብሔር አብሮ መሆኑን የምናውቀው ሰው ከኛ ጋር በአብሮነት በአንድነት በፍቅር ሲኖር። ለምን እግዚአብሔር የመጣው እኛና እሱንን ሊያስታርቅ፣ እኛና ወዳጆቻችንን ሊያስታርቅ እስከሆነ ድረስ እግዚአብሔር ሁልጊዜ አብሮን አለ። እግዚአብሔር በጸሎት እግዚአብሔር አብሮናል። ካህናትን ስናይ እግዚአብሔር ከኛ ጋር መሆኑ፣ ለምን እነሱ እግዚአብሔር የቀባቸው ስለሆኑ፣ እግዚአብሔር ያከበራቸው ስለሆኑ፣ በሚስጥራቶች እግዚአብሔር ከኛ ጋር መሆኑን እናውቃለን።
በምንጠቀምባቸው ንዋየ ቅዱሳን እግዚአብሔር ከኛ ጋር መሆኑን እናውቃለን። መንፈስ ቅዱስ ሁል ጊዜ በአንድም በሁለትም ሆነን በምንጸልይበት ሰዓት መንፈስ ቅዱስ የኛ ጸሎት እንደሚሰማ፣ እግዚአብሔር እንዳለ፣ በስሜ በምትሰበሰቡበት ሰዓት ይለናል፣ እኔ ከእናንተ ጋር እሆናለሁ ብሎ ቃል ኪዳን እንደገባ ቃል ኪዳኑ የሚጠብቅ አምላክ እንዳለን እናምናለን። እመቤታችን ቅድስት ድንግል ማርያምም ከእግዚአብሔር ጋር ከልጇ ጋር የነበራት ኅብረት የሚያስደንቅ ኅብረት፣ ሁል ጊዜ እግዚአብሔር ከእሷ ጋር እንደነበረ እና አትፈራም ነበር። ሌተ ቀን ትጸልይ ነበር፣ ታመሰግን ነበር። ታዲያ እግዚአብሔር ከእኛ ጋር ነውን? ወይስ እግዚአብሔር የለም ብለን ነው እንደ ፈላስፎች የምናምነው? እንደ ፈላስፎች እግዚአብሔር የለም እንላለን? አይ ወይስ እግዚአብሔር አለ? እግዚአብሔር አለ። መልሳችን እግዚአብሔር አለ፣ አብሮን ነው ብለን እንድንመሰክር ያስፈልጋል። ክርስቲያኖች በየቤታችሁ እግዚአብሔር ከኛ ጋር ነው ብላችሁ እንድታስተነትኑ፣ እግዚአብሔር በእውነት ከኔ ጋር ነውን ብለን ጠይቀን እንድንረዳው ያስፈልጋል። የተባረከ የተቀደሰ ጊዜ ያድርግልን። የእግዚአብሔር አብ ቡራኬ፣ የእግዚአብሔር ወልድ ቡራኬ፣ የእግዚአብሔር መንፈስ ቅዱስ ሥላሴ ከሁላችን ጋር ይሁን። አሜን።